የአጼ አምደ ጽዮን ኮር አካል የሆነው ምኒልክ ክፍለ ጦር ዘመሮ ከተማ በመግባት በአገዛዙ ዙፋን አስጠባቂ ጥምር ጦር ላይ ያነጣጠረ ጥቃት ፈጸመ። የአማራ ፋኖ በጎጃም የደንበጫው ጀብዱ አስደናቂ ነው ተባለ። አርበኛ አስረስ ማረ ዳምጤ በወቅታዊ ጉዳዮች ላይ ማብራሪያ ሰጥቷል። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መዘረፉን የኦዲት ሪፖርትም አጋልጧል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ ነው የዕለተ ሰኞ የነሐሴ 19 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጠይቃለን። ሰናይ ቆይታ ተመኘን። የአጼ አምደ ጽዮን ኮር አካል የሆነው ምኒልክ ክፍለ ጦር ዘመሮ ከተማ በመግባት በአገዛዙ ዙፋን አስጠባቂ ጥምር ጦር ላይ ያነጣጠረ ጥቃት ፈጸመ። ትናንት ነሐሴ 18 ቀን 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ የእምዬ ምኒልክ ልጆች ጀግናው አጼ ምኒልክ ክፍለ ጦር በመንዝ ቀያ ወረዳ ዘመሮ ከተማ በመሸገው የመከላከያ ሰራዊት አባላትና የጥምር ጦሩ ስብስብ ላይ ያነጣጠረ የተጠና ጥቃት መፈጸሙን ክፍለ ጦሩ አሳውቋል። የአማራ ፋኖ ህዝባዊ ድርጅት አፋሕድ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ምኒልክ ክፍለ ጦር ሌሊቱን ወደ ጠላት ካምፕ ተስቦ በመግባት ከንጋቱ 12 ሰዓት ጀምሮ ዘመሮ ከተማ በመሸገው ወራሪ የመከላከያ ሰራዊት አባላት ላይ የተጠና ኦፕሬሽን መፈጸሙን የክፍለ ጦሩ ሚዲያና ኮሚኒኬሽን ክፍል ኃላፊ መቶ አለቃ ባቡ ታደሰ ከስፍራው መረጃውን አድርሷል። ጀግናው የአጼ ምኒልክ ክፍለ ጦር በሁለት አቅጣጫ ወደ ከተማው ዘልቆ በመግባት የጠላትን ምሽግ በማስለቀቅ ዘመሮ ከተማን በከፊል በመቆጣጠር ውጊያው የተካሄደ ሲሆን የወንበዴው መከላከያ አራዊት ሰራዊት ስብስብ ሌላ ተጨማሪ ኃይል ከመሃል ሜዳ ከተማ ቢያንቀሳቅስም ሊሳካለት አለመቻሉ ነው የተነገረው። የጠላት ሙሉ አቅም በማዳከም ወርሃ ክረምቱን በሚገባ እየተጠቀመበት ያለው ጀግናው አጼ አምደ ጽዮን ኮር በምኒልክ ልጆች ፊት አውራሪነት ዘመሮ ከተማን በመክበብ በጥምር ጦሩ ስብስብ ላይ በሻለቆችና በክፍለ ጦሩ ቃኝ የፋኖ ሰራዊት ጠላት በሰፈረበት ካምፕ ድረስ በመሄድ ከፍተኛ ኪሳራ እያደረሱበት ይገኛሉ ነው የተባለው። የአማራ ፋኖ በጎጃም የደመጫው ጀብዱ አስደናቂ ነው ተባለ። 72ኛ፣ 23ኛ እና 71ኛ ክፍለ ጦሩን የደመሰሰው የደንበጫው ጀብዱ የተመራው ደንበጫ ካፈራቻቸው ጀግኖች መካከል አስር አለቃ ሁነኛው አንተነህና አርበኛ እንደግ ደመቀ ዋናዎቹ ናቸው ተብሏል። በአሁኑ ወቅትም የኢንጂነር ክበር ተመስገን ብርጌድ ጦር አዛዥና ምክትል ሰብሳቢ ሆነው እያገለገሉ ይገኛሉ የተባሉት እነዚህ ፈርጦች ደንበጫ ከተማ ላይ ሶስት ክፍለ ጦሮችን በመደምሰስ አራተኛው ክፍለ ጦር ብቻ ጥቂት ኃይል እንደቀረው ተነግሯል። ይህ በልኩ ያልተነገረ ታሪክ 72ኛ የብርሃኑ ጁላ ክፍለ ጦር ተምጫ ሐምሌ 27 2015 ዓ.ም ከማቻክል ብርጌድ ጋር በመሆን ሲደረግ በዚያ ውጊያ 17 ብሬን፣ 3 ዲሽቃ፣ 8 ስናይፐር፣ 4 ሞርተር፣ 2 ባለ 120 ሚሜ እና 2 ባለ 82 ሚሜ፣ 1 ዙ 23 በመማረክ የኢንጂነር ክበር ተመስገን ብርጌድ ገቢ አድርጓልም ተብሏል። 23ኛው የብርሃኑ ጁላ ክፍለ ጦር ያለቀው በዚህ ብርጌድ እንደሆነም ነው የተነገረው። ደንበጫ ሙሉ ዓለም ችግኝ መስከረም 5 2016 ዓ.ም ሙሉ ክፍለ ጦርን በመደምሰስ በርካታ ጥቁር ክላሽና አርፒጂ በመማረክ ኢንጂነሩ እንደተሰዋም ነው የተነገረው። ወንጌ ላይ በተመሳሳይ ከሐምሌ 25 እስከ 26 2015 ዓ.ም 71ኛ የብርሃኑ ጁላ ክፍለ ጦር ሁለት ሻለቃ ሙሉ በሙሉ የኢንጂነሩ ልጆች እና ጅጋ ሻለቃ ደምስሶታልም ተብሏል። በተመሳሳይ ኃይል አጠናክሮ ነሐሴ 28 2015 ዓ.ም አንጀኔ ቅቤ ገደል 71ኛ የብርሃኑ ጁላ ክፍለ ጦር ከደጋዳሞት ብርጌድ ጋር ሙሉ በሙሉ በሚባል ደረጃ ሲደመሰስ አንድ ዲሽቃና አንድ ብሬን የተማረከው በኢንጂነር ክበር ተመስገን ነበር። ከዚህ በተጨማሪም በመቶ ተራሮች ዘመቻ 65 ክላሽ በመማረክ አንድ ሻለቃ የደመሰሰ ብርጌድም ነው ክበር ተመስገን ብርጌድ። በዘመቻ አንድነትም እንዲሁ 3 ብሬን እና 56 ክላሽ የማረከ ብርጌድ ነው። ሰኔ 28 2017 ዓ.ም ደንበጫ ከተማ ላይ የኢንጂነር ክበር ተመስገን ብርጌድ ብቻ 45 ክላሽ የማረከ ታሪካዊ ብርጌድ መሆኑም ነው የተነገረው። ነሐሴ 2 2017 ዓ.ም በተደረገ ውጊያ ደግሞ 65 ጥቁር ክላሽ የተማረከ ሲሆን በዚህ ሁሉ ድል ሁለቱ ጀግኖች ከሌሎች ብርጌድ አመራሮች ጋር በመሆን ጦር አዛዡና ምክትሉ ፊት ለፊት ተዋግተዋል ነው የተባለው። ሁለቱም በውጊያ የቆሰሉ ሲሆን አገግመው አሁን ብርጌዱን በብቃት እየመሩ ያሉ ጀግኖች ናቸውም ተብሏል። አርበኛ አስረስ ማረ ዳምጤ በወቅታዊ ጉዳዮች ላይ ማብራሪያ ሰጠ። በወቅታዊ ጉዳይ ላይ ማብራሪያ የሰጠው የአፋጎ ምክትል ሰብሳቢና የፖለቲካዊ ዘርፍ ኃላፊው አስረስ ማረ ዳምጤ ጦርነቱ ከተጀመረ ቀን ጀምሮ በየቀኑ አውደ ውጊያዎች እየተደረጉ ይገኛሉ ብሏል። ከኢትዮ ኒውስ ጋዜጠኛ በላይ ማናየ ጋር በተለያዩ ወቅታዊ ጉዳዮች ላይ ቆይታ ያደረገው አርበኛ አስረስ ማረ ዳምጤ ሰሞኑን በአርበኛ ዘመነ ካሴ በኩል የወጣው የአንድነት ጥሪ የአፋጎ ስራ አስፈጻሚ በጉዳዩ ላይ ሰፊና ጥልቅ ውይይት በማድረግ ውሳኔ ያሳለፈበት ጉዳይ መሆኑን በመጥቀስ ሁሉም የስራ አስፈጻሚ አካላት የፌስቡክ ገጻቸው ማጋራታቸውን ጠቅሶ ተቋማዊ ጥሪ መሆኑንም አረጋግጧል። በአፋብኃ ምስረታ የገጠመው ችግሮችን በመለየት ከክፍለ ጦር አመራሮች፣ ከስራ አስፈጻሚዎችና ምክትል ስራ አስፈጻሚዎች በየደረጃው ባሉ የድርጅት አመራሮች ጋር ቀናትን የወሰደ ውይይት በማድረግ የደረስንበትን ድምዳሜ ቃል የገባንለትን ህዝብና ጓዶች ይፋ ማድረግ ተፈልጎ ያወጡት ጥሪ መሆኑን በመጥቀስ ማረጋገጫውን አጠናክሮ ገልጿል። አፋብኃ የአማራ ፋኖ ብሔራዊ ኃይል ምስረታ የአመራር ምደባ አላደረገም። በሁሉም መስራች ድርጅቶች ስራ አስፈጻሚ አካላት የጸደቀ ደንብና መመሪያ የለውም። አለ የሚባለውም ረቂቅ ደንብ ነው። በዚህ ምክንያት በ central command አባላት መካከል የተለያዩ ሀሳቦችና ውዝግቦች ነበሩ። እነዚህ ልዩነቶች ታርቀው ያልተቋጩ ጉዳዮች መፈጸም ስላለባቸው በአርበኛ ዘመነ ካሴ ጥሪ ላይ በሀ ረድፍ የተቀመጠውን አፋብኃ ይሰራል የሚለው ሀሳብ አፋብኃ ተጠናቆ ድርጅት ተቋም ይሆናል። በቀጣይም ከአፋሕድ ጋር ለመዋሃድና ወደ አንድ ወጥ ድርጅት እንዲመጡ መንገድ የሚጠርግ በመሆን በቅደም ተከተል ሀሳቦች በሀና ለረድፍ ተቀምጧል ሲል አርበኛ አስረስ ማረ ዳምጤ ማብራሪያ ሰጥቷል። አፋብኃ አራቱ መስራች ድርጅቶች እንዲመሰረት ይሁንታ የተሰጠበት አፋብኃ የሚል ስያሜ በማውጣትና በማጽደቅ ነገር ግን በወቅቱ በገጠመን ችግር አመራር መመደብ ባለመቻላችን ለጊዜው በማዕከላዊ ኮማንድ ተወስኖ እንዲቆይ ኮማንዱም የአመራር ምደባን ጨምሮ ተቋሙን ለማጽናት የሚቀሩ ተግባራትን የሚከውን ሆኖ እንዲቆይ የጋራ ስምምነታችን ነው። መስራች ድርጅቶች መስራች እንደመሆናቸው መጠን የድርጅቶች ስራ አስፈጻሚ አካላት በጉዳዮች ላይ ይሁንታ ሊሰጡ ሊያጸድቁ የሚገባቸው አሰራሮች፣ ህግጋትና ደንቦች ባልተጠናቀቁበት ሁኔታ ከአፋብኃ የምንወጣበት ምክንያት የለም በማለት አፋብኃ ያለቀለት ድርጅት አለመሆኑን ጠቁሟል። ጠበቃው አፋብኃ እስካሁን ሊቀመንበር፣ ምክትል ሊቀመንበር፣ ወታደራዊ አዛዥና ሌሎች ዘርፎች ክፍፍሎች የሉትም ያለው ጠበቃው ማዕከላዊ ኮማንድ ማለትም ሁሉንም ዘርፎች ይይዛል ማለት አይደለም ብሏል። አፋብኃ በቀዳሚነት ሊተገብራቸው የሚገቡ ተግባሮች እያሉት የቀጠና ስያሜ ሲቀየር በጊዜው እውቅና የለንም አናውቀውም ማለታችን ከድርጅቱ ወጥተናል የሚል አለመሆኑን በመጥቀስ አፋጎ እስካሁን ከአፋብኃ አለመውጣቱን ገልጿል። የአፋብኃ ድርጅታዊ ፕሮጀክት አልተጠናቀቀም፣ እኛም ለቀጣይ ሂደቱ ባለቤት ነን። አፋብኃ እንዲመሰረት ትልቁን ኃላፊነት የወሰድነው እኛ ነን። በርካታ ወንድሞቻችን ወደ አንድ ቦታ እንዲሰባሰቡ ለእያንዳንዳቸው ጥሪ አቅርቦ ከፍተኛ ግፊት በማድረግ ያሰባሰበን አርበኛ ዘመነ ካሴ ነው ያለው ምክትል ሰብሳቢው ሌሎች የሰነድና የስም ስያሜ አወጣጥን ጨምሮ በበርካታ ጉዳዮች የአንበሳውን ድርሻ ወስደናል። አንዱን የፕሮጀክቱን ባለቤት ሌላውን ባይተዋር ማድረግ ተገቢ አይደለም በማለት ለአንድነት ያበረከቱትን አስተዋጽኦ ገልጿል። ችግሮችን ለመፍታት ከኮማንዶ አባላት ጋር እንወያያለን፣ ነገር ግን ተግዳሮቶችን ቀርፈን ለሕዝብ ይፋ አላደረግንም ሲል ያከለው አስረስ ማረ ከጥርጣሬና ከበጎነት የራቀ ፉክክር መውጣት አለብን። በተለይም እገሌ መሪ ከሚሆን ድርጅት አይመስረት የሚል ጸያፍ ፉክክር ቁሞ በአቅማችን በአበርክቷችን ልክ ተመዝነን ተቋሙን ማጽናት ይሻላልም ብሏል። ማን ምን ላይ ቢሰራ ትግሉን ይመራዋል የሚለውን መመዘኛ ህዝባችንና ሰራዊታችን እንኳ የሚያውቀው ጉዳይ በመሆኑ በእኛ በኩል በቅንነት ስራዎችን መስራት ይገባል ብለን እናምናለን ሲል አርበኛ አስረስ ማረ ዳምጤ ከጋዜጠኛ በላይ ማናየ ጋር በኢትዮ ኒውስ ሚዲያ ባደረጉት ቆይታ ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ የአጼ ይኩኖ አምላክ ክፍለ ጦር ለአምስተኛ ዙር ያሰለጠናቸውን ምልምል የፋኖ አባላት አስመርቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ቡሩኬ ደምሴ ብርጌድ ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመርቋል የተባለው። እነዚህ ምልምል የፋኖ አባላት ለአጼ ይኩኖ አምላክ ክፍለ ጦር አምስተኛ ዙር፣ ለብሩኬ ደምሴ ብርጌድ ደግሞ ሁለተኛ ዙር ተመራቂዎች ሲሆኑ ብርጌዱ ለወራት በወታደራዊ ቴክኒክና ታክቲክ፣ የሴራ ፖለቲካ፣ በአማራ ህዝብ ላይ እያደረሰ ያለው ተጽዕኖ፣ የፋኖ ድርጅታዊ አቋም፣ የጠላት አሰላለፍና ሌሎች ተዛማጅ ጉዳዮች ላይ በቂ ስልጠና እየወሰዱ ናቸው ነው የተባለው። በምርቃት ፕሮግራሙ ላይ የተገኙት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና ወታደራዊ አዛዥ ፊታውራሪ ባዩ አለባቸው የአማራ ፋኖ ትግል የህልውና ትግል በመሆኑ ሊቁም ደቂቁም ምሁሩም አርሶ አደሩም በንቃት የሚታገሉበት የትግል አውድ እንደመሆኑ መጠን አዲሱ ተመራቂ የሰራዊት አባላት ድርጅታችሁና ህዝባችሁ የጣለባችሁን አደራ በቁርጠኝነት በንቃትና በብቃት እንድትወጡ ሲሉ መልእክት አስተላልፈዋል። በዚሁ ምርቃት ለተመራቂዎች የስራ መመሪያ የሰጡትና ቃለ መሃላ ያስፈጸሙት የአጼ ይኩኖ አምላክ ክፍለ ጦር የስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ የአማራ ፋኖ ወደ ትግል የገባው የልማት ጥያቄ ስላልተመለሰለት ሳይሆን አማራ አትኖርም ተብሎ ተከልክሎ የህልውና አደጋ ውስጥ በመግባቱ የገባንበት ትግል መሆኑን ተመራቂዎች ትገነዘባላችሁ። በቀጣይ ለሚሰጣችሁ ማንኛውም ጉዳይ ዝግጁ መሆንን ይጠበቅባቸዋል ሲሉም አሳስበዋል። በምርቃቱ ስነ ስርዓት ላይ የተገኙት የአጼ ይኩኖ አምላክ ክፍለ ጦር ፖለቲካ ዘርፍ ኃላፊ አርበኛ ቡሽ ጌታሁን በበኩላቸው የዘር ፖለቲካ በሀገራችን ላይ እያደረሰ ያለውን አሉታዊ ተጽዕኖ ነባርና ተመራቂ አዲስ የፋኖ አባላት በቅሉ ተገንዝባችሁ ለጋራ የምትሆን ሀገር ለመገንባት የምናደርገውን ትግል ወደ አዲስ ምዕራፍ ለማሸጋገር በድርጅታችን የተጀመሩ ሁሉን አቀፍ እንቅስቃሴዎችን አጠናክሮ በማስቀጠል የበኩላችሁ ሚና መወጣት ይኖርባቸዋልም ሲሉ ነው የተናገሩት። የምርቃት ፕሮግራሙን በወታደራዊ ትርኢት ተጀምሮ የተለያዩ ትምህርት አዘል መልእክቶችንና ሁነቶችን አካቶ በአካባቢው ባህልና ወግ መሰረት በቀረርቶና ሽለላ እንዲሁም ጭፈራ ተጠናቋል ተብሏል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ የአሸንድዬ በዓልን በደመቀ ሁኔታ አከበረ። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር በተቆጣጠራቸው ነጻ ቀጠናዎች የአሸንድዬ በዓልን በደማቅ ሁኔታ አክብሯል የተባለው። የአሸንድዬ በዓል በሰሜን ወሎ ዞን ውስጥ በቡግና ወረዳ አይና ከተማ ተከብሮ ውሏል። በዚህ ፕሮግራም ላይ ከስድስት ቀበሌዎች የተውጣጡ ማለትም አይና ሚካኤል፣ ቅዱስ ካርቤ፣ መስቀለ ክርስቶስ፣ ዳርያ ቡርኬ ገብርኤል፣ ላይድባ ቀበሌም ተገኝተዋል። በአሸንድዬ ፕሮግራም ላይም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ከፍተኛ አመራሮች፣ የግዙፍ ላስታ ጀነራል አሳምነው ጽጌ ኮር ከፍተኛ አመራሮች እንዲሁም የአይና ቡግና ወረዳ እና የላስታ ወረዳ ጊዜያዊ አስተዳደር ከፍተኛ አመራሮች ታድመው ውለዋል። በዚህ የአሸንድዬ ፕሮግራም ላይም ልብን የሚያሞቁ መነባንቦችና ግጥሞች የቀረቡ ሲሆን በፕሮግራሙ ላይም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የግዙፉ ላስታ አሳምነው ኮር ዋና አዛዥ አርበኛ ወንድሙ ማሩ በዱር በገደሉ ለአማራ ሕዝብ ስትሉ ለምትንከራተቱ የሴት ታጋይ እህቶች እንኳን ላሸንድዬ በዓል አደረሳችሁ የሚል መልእክት አስተላልፈዋል። የዚሁ የላስታ አሳምነው ኮር ፖለቲካ ዘርፍ ኃላፊ የሆነው አርበኛ ሙሴ አያሌው የእንኳን አደረሳችሁ መልእክት አስተላልፎ የወጣንለት ዓላማ የአማራ ሕዝብ ህልውና እስከሆነ ድረስ የዚህን የህልውና አደጋ የምንቀለብሰው አንድ እስከሆን ድረስ ነውና በአንድነት በአንድ ድርጅት እንታገል ሲልም መልእክት አስተላልፏል። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መዘረፉን የኦዲት ሪፖርት አጋለጠ። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። ሪፖርቱ እንደሚያመለክተው ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያው በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትሏል። ይህም ከ75% በላይ የሚሆኑት ፕሮጀክቶች ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ነው የሚያሳየውን የተባለው። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትን እና የውጭ ምንዛሬ እጥረትን ጠቅሰዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና ወጃ ይህንን ይመስል ነበር። ሰናይ ጊዜ ተመኘን።